ሌላው ብዙዎቻችሁ የምትጠይቁኝ ጥያቄ ምንድን ነው? ይህ ውርጃ ከተፈጸመ በኋላ የወር አበባ መቼ ተመልሶ ሊመጣ ይችላል የሚል ጥያቄ ነው። አንድ ውርጃ የፈጸመች እናት ውርጃውን ከፈጸመችበት ቀን አንስቶ ከ10 ቀን በኋላ ወደ ግንኙነት የምትመለስ ከሆነ ለእናቶች ሞት ቀዳሚ ከሆኑ ዋና ዋና ምክንያቶች ከሚባሉት ውስጥ አንዱ unsafe abortion ወይም ደግሞ ጥራቱ ያልተጠበቀ ውርጃ ነው። ይህ ጥራቱ ያልተጠበቀ ውርጃ ደግሞ ከምንድን ነው የሚመጣው ካላችሁ፣ የጽንስ ማቋረጫ ወይም የውርጃ መድኃኒቶችን ከፋርማሲ ገዝታችሁም ይሁን በሐኪም ታዞላችሁም ይሁን እንዲሁም ደግሞ በሆስፒታል ደረጃም ራሱ ተኝታችሁም ይሁን ክትትል እየተደረገላችሁ ማለት ነው። እነዚህን የውርጃ መድኃኒቶች ከመውሰዳችሁ በፊት ዛሬ የምላችሁን ነገሮች በደንብ ብታውቁ ጥሩ ነው። ምክንያቱም መድኃኒቶቹን ከወሰዳችሁ በኋላ ያልጠበቃችኋቸው ነገሮች ሊያጋጥሟችሁ ይችላሉ። ሰላም፣ እንዴት ናችሁ? ከብዙ ጊዜ በኋላ ተመልሰን ተገናኝተናል። ዛሬ የምነግራችሁ በአጠቃላይ መድኃኒቶቹን እየወሰዳችሁ ስለሚያጋጥሟችሁ የጎንዮሽ ችግሮች ወይም side effect ኦች፣ እንደዚሁም ደግሞ መድኃኒቱን በመውሰድ ላይ ያላችሁ ምን ምን ነገሮች መጠየቅ አለባቸው፣ በተደጋጋሚ በውስጥ በቲክቶክ የሚደርሱኝ ጥያቄዎች አሉና እነዚያን በደንብ አድርጌ እነግራችኋለሁ። ከዚህ በኋላ በመድኃኒት ስለሚሰራ ውርጃ በአጠቃላይ በራሳችሁ ስለምትፈጽሙት ውርጃ የሚሆን ውርጃው በራሱ ገጥሟችሁ የሚሆን በመድኃኒት ሲሰራላችሁ በዚያ ውስጥ ሊፈጠሩ የሚችሉ ጥያቄዎችን በሙሉ በዚህ ቪዲዮ ላይ እመልስላችኋለሁ። ቪዲዮውን like አድርጋችሁ ጀምሩ። እስከ መጨረሻው ድረስ ግን መከታተላችሁን እንዳትረሱ። ምክንያቱም ዋናው point እስከ መጨረሻው ድረስ ስለሆነ ያለው ማለት ነው። መጀመሪያ መድኃኒቶቹን ስትወስዱ ሊገጥሟችሁ የሚችሉ ወይም የሚጠበቁ side effect የምንላቸውን ነገሮች ላንሳላችሁ። ከነዚህ ውስጥ አብዛኞቹ ሰዎች ላይ የሚታዩት የጎንዮሽ ችግሮች የሚባሉት ምንድን ናቸው? ማቅለሽለሽና ማስመለስ ይኖራሉ። Nausea and vomiting የሚባለው፣ የሆድ ቁርጠትና ተቅማጥ ይኖራል። ብርድ ብርድ ማለትና እንደዚሁም ደግሞ ማንቀጥቀጥ። ብዙ ጊዜ የፈለገውን ያህል ልብስ ደራርባችሁ ብትለብሱ ማንቀጥቀጥ፣ ብርድ ብርድ ማለት እነዚህ ሊሰሟችሁ ይችላሉ። ሆድ መነፋትና ከፍተኛ የሆነ አየር ወይም ደግሞ ፈስ ማብዛት ይኖራል። አንዳንድ ጊዜ ደግሞ በተቃራኒው constipation ወይም የሆድ ድርቀት ሊያጋጥማቸው ይችላል። በተጨማሪም ደግሞ ከፍተኛ የሆነ ራስ ምታት ከዚህ መድኃኒት ጋር ተያይዞ የሚመጣ ሌላው የጎንዮሽ ችግር ነው። የጉሮሮ፣ የምላስና የአፍ አካባቢ ጡንቻዎች መቆጣት ሊታይ ይችላል። ከዚህም ጋር ተያይዞ ፈሳሽን ስትወስዱ ወይም ምግብ ስትመገቡ ለመዋጥ መቸገር፣ እነዚህ የመሳሰሉት የጎንዮሽ ችግሮቹ ናቸው። ነገር ግን እነዚህ የጎንዮሽ ችግሮች ሁሉም አንድ ሰው ላይ ይከሰታሉ ማለት ሳይሆን ብዙ ጊዜ ከነዚህ አሁን ከጠቀስኩላችሁ ውስጥ አንዱ ወይም ሁለቱ አንድ እናት ላይ ሊታይ ይችላል። ምንም የጎንዮሽ ችግር የማይታይባቸው እናቶችም አሉ። በተለይ ደግሞ ዋና ዋና ሶስት ነገሮች አሉ ቶሎ ብላችሁ ወደ ጤና ተቋም እንድትሄዱ የሚያደርጓችሁ ማለት ነው። ታዲያ እነዚህ የጎንዮሽ ችግሮች አብዛኞቹ በራሳቸው የሚጠፉ ሲሆኑ በሂደት የሚጠፉ አሉ። እንደዚሁም ደግሞ የሕክምና እርዳታ የሚያስፈልጋቸው አሉ። እንግዲህ የተወሰኑ የጎንዮሽ ችግሮች ለምሳሌ ተቅማጥ እና የሆድ መነፋት ወይም ደግሞ በተቃራኒው ድርቀት ሲያጋጥም ከተወሰኑ ቀናት እስከ 2 ሳምንት ድረስ ሊቆዩባችሁ ይችላሉ። ነገር ግን ያለምንም ሕክምና intervention በራሳቸው ሊጠፉ የሚችሉ ነገሮች ናቸው። እንግዲህ በማንኛውም የውርጃ አይነት ላይ እንደየወሩ ወይም gestational age እንደምንለው ወይም እንደ እድገቱ የሚፈሰው የደም መጠን የሚለያይ ቢሆንም ትንሽም ይሁን ትልቅ ደም መፍሰሱ ግድ ነው የሚሆነው። ነገር ግን የሚበዛበት ጊዜና ሕክምና እንድትሄዱ የሚያደርጋችሁ ደግሞ እንዴት ሲሆን ነው የሚለውን ልንገራችሁ። ይህም ከፍተኛ የሆነ ደም ሲፈሳችሁ ወይም ሲበዛባችሁ ነው። ታዲያ መብዛቱን እንዴት ነው የምታውቁት? ይሄ ለብዙዎቹ ጥያቄ ይሆንባቸዋል። በውርጃ ጊዜም ብቻም ሳይሆን በ period ጊዜ ራሱ የደም መብዛት አንዱ የራሱን የቻለ ችግር ነው። ነገር ግን ብዙ ጊዜ ደም መብዛቱን እንዴት እናውቃለን? እዚህ ጋር ሁለት ነገሮችን consider አድርጉ፣ በደንብ ነግራችኋለሁ። የመጀመሪያው እየረጋ ወይም ደግሞ እየጓጎለ የሚወጣ ከሆነ ነው። የጓጎለ ደም ይርጋ እንጂ በውስጡ የሚይዘው የደም መጠን በጣም ብዙ ነው። ስለዚህ በእንደዚህ መልኩ እየጓጎለ እየጓጎለ የሚወጣ ከሆነ ደም በዝቶባችኋል ማለት ነው። ሁለተኛው ደግሞ በ2 ሰዓት ጊዜ ውስጥ ከሁለት በላይ የንጽህና መጠበቂያ ወይም ደግሞ pad ወይም ሞዴስ የምትጠቀሙ ከሆነ፣ ከሁለት በላይ በ2 ሰዓት ውስጥ የሚያስቀይራችሁ ከሆነ ይሄ ደም በጣም እየበዛባችሁ ነው ማለት ነው። ስለዚህ እነዚህን ሁለቱን ነገሮች ስትመለከቱ emergency care ሊያስፈልጋችሁ ስለሚችል መድኃኒቱን ወደ ተቀበላችሁበት ቦታ ወይም ደግሞ አቅራቢያችሁ ወዳለ ጤና ተቋም ሄዳችሁ በአስቸኳይ መታየት ይኖርባችኋል ማለት ነው። እሺ፣ አሁን በደንብ አዳምጡኝ። በቤታችሁ የጽንስ ማቋረጫ መድኃኒት ስትጠቀሙ እነዚህ ቀጥዬ የምነግራችሁ ሶስቱ ነገሮች ካሉ ቶሎ ብላችሁ ወደ ሆስፒታል እንድትሄዱ የሚያደርጓችሁ ዋና ዋና ነገሮች ናቸው። የመጀመሪያው መድኃኒቱን ከጀመራችሁ በኋላ ምንም ምልክት ከሌለ ወይም ደግሞ ጽንሱ እየወጣ ካልሆነ፣ ይሄ መድኃኒቱን ወስዳችሁ ምንም አይነት ደም የማታዩ ከሆነ፣ ቁርጠትም የማይኖር ከሆነ፣ ምንም ምልክት የማታዩ ከሆነ ወደ ጤና ተቋም መሄድ ይኖርባችኋል ማለት ነው። ሁለተኛ፣ የተወሰነ መውጣት ከጀመረ በኋላ በመካከል እየጠፋ እንደገና ደግሞ እየተመለሰ በተለይ ደግሞ እየተቆራረጠ እንደ ስጋ መሰል የሚመጣ ከሆነና ከዚህ ጋር ተያይዞ ደግሞ በተለይ እንደ ተጨማሪ ማለት ነው ሽታ ሊኖረው ይችላል። ትኩሳት በሰውነታችሁ ላይ ልታዩ ትችላላችሁ። እነዚህ ነገሮች ካሉ በደንብ ተጠናቆ አለመውጣቱን የሚያሳይ ነገር ስለሆነና እንደዚሁም ደግሞ ኢንፌክሽን በማህፀን ውስጥ እየተፈጠረ መሆኑን የሚያሳዩ ነገሮች ስለሆኑ ይሄም ካለ ቶሎ ወደ ሆስፒታል ወይም ደግሞ ወደ አቅራቢያችሁ ጤና ተቋም መሄድ ይኖርባችኋል። ሶስተኛ፣ የደም መብዛት ካለ፣ የደም መብዛትን እንዴት ነው የምትለዩት? ከላይ ባልኳችሁ ሶስት ነገሮች። እነዚህ ሶስቱ ነገሮች ካሉ ቶሎ ብላችሁ መሄድ ይኖርባችኋል ማለት ነው። በተለይ ደግሞ sign of infection ያልኳችሁ ትኩሳትና እየተቆራረጠ ከሚወጣ ደም ጋራ ሽታ ያለው ከሆነ፣ እናንተ ጽንሱን ለማቋረጥ ፈልጋችሁ መድኃኒትም ጀምራችሁ ነገር ግን መድኃኒቱ ጽንሱን የማያወጣው ከሆነ እነዚህ በጣም critical የሆኑ ነገሮች ስለሆኑ ጊዜ ልትሰጡ አይገባም ማለት ነው። አሁን ደግሞ ቀጥዬ የምነግራችሁ ብዙ ጊዜ በውስጣችሁ የሚፈጠሩ ወይም የሚመላለሱ ጥያቄዎችን በዚህ እነግራችኋለሁ። ይህ የብዙ ሰው ጥያቄ ነው። ብዙዎቻችሁም እየደጋገማችሁ ትጠይቁኛላችሁ። በቲክቶክ፣ በ inbox በአብዛኛው ጊዜ የሚመጣልኝ ጥያቄ እነዚህን ከዚህ በታች የምነግራችሁን ጥያቄዎች ወይም መልሶች የተመለከቱ ናቸው። እነዚህ ምንድናቸው? መድኃኒቶቹን በመውሰድ ሂደት ውስጥ የሚጠበቁ ዋና ዋና ነገሮች ናቸው። እንግዲህ ሁለተኛውን መድኃኒት ከጀመራችሁ በኋላ ከ1 ሰዓት እስከ 4 ሰዓት ባለው ጊዜ ውስጥ ደም መፍሰስ ወይም ደግሞ መቋረጥ ይጀምራል ማለት ነው። ለምሳሌ ይህም ማለት ምን ማለት ነው? ሁለተኛውን መድኃኒት ማታ 1 ሰዓት ላይ ብትጀምሩ ከ2 ሰዓት እስከ 5 ሰዓት ድረስ ባለው ጊዜ ውስጥ ደም መፍሰስ ይጀምራል ወይም ደግሞ መውጣት ይጀምራል ማለት ነው። ከማህፀን ውስጥ complete ሆኖ ወይም ደግሞ ተጠናቆ ለመውጣትስ ስንት ሰዓት ይፈጅበታል የሚለውን ደግሞ ለመመለስ ይህ ተጠናቆ ሊወጣ የሚችለው እስከ 24 ሰዓት ድረስ ሊፈጅበት ይችላል። ያ ማለት ሁለተኛውን መድኃኒት ከጀመራችሁ በኋላ አንድ ቀን ወይም 24 ሰዓት ሊፈጅበት ይችላል። ነገር ግን ይህ ማለት ትንሽ ትንሽ ንጹህ ፍንጣቂ ወይም spotting የምንለው የደም አይነት ለተወሰኑ ሳምንታት ራሱ ሊቆይባችሁ ይችላል። ያ ማለት እስከ 24 ሰዓት ድረስ ብቻ ፈሶ ከዚያ በኋላ completely ያቆማል ማለት አይደለም። ለተወሰኑ ቀናት ወይም ሳምንታት ሊቆይ የሚችል ትንሽዬ ፍንጣቂ ሽታ የሌለው ሊኖር ይችላል። ሌላው ብዙዎቻችሁ የምትጠይቁኝ ጥያቄ ምንድን ነው? ይህ ውርጃ ከተፈጸመ በኋላ የወር አበባ መቼ ተመልሶ ሊመጣ ይችላል የሚል ጥያቄ ነው። አንድ እናት ውርጃ ከፈጸመች በኋላ ከ1 ወር እስከ 2 ወር ባለው ጊዜ ውስጥ የወር አበባ ልታይ ትችላለች። ነገር ግን ብዙ ሰዎችን የሚያሳስተው ይሄ ምንድን ነው? ተከታታይ የሆኑ ከዚያም በኋላ ግንኙነቶች የሚኖሯት ከሆነ እሷ ደግሞ ማርገዝ የምትችልበትን ጊዜ ከወር አበባ መምጣት ጋር አያይዛ የምትጠብቅ ከሆነ አሁንም ልትሳሳት ትችላለች። ከ1 ወር እስከ 2 ወር ባለው ጊዜ ውስጥ የወር አበባ ሊመለስ ይችላል ነው እንጂ ማርገዝ የምትችለው ከዚያ በኋላ ነው ማለት አይደለም። ይህም ብዙ ጊዜ የሚጠየቅ ጥያቄ ስለሆነ ከዚሁ ጋር አያይዤ ለመመለስ አንድ ውርጃ የፈጸመች እናት ውርጃውን ከፈጸመችበት ቀን አንስቶ ከ10 ቀን በኋላ ወደ ግንኙነት የምትመለስ ከሆነ ከ10 ቀን በኋላ ማርገዝ ትችላለች። ይህም በዚህ ያዙልኝ። ነገር ግን ምናልባት ውርጃው የተከሰተባችሁ እናንተ ሳትፈልጉ በራሱ ከሆነ ከ10 ቀን በኋላ የማርገዝ እድል የሚኖረኝ ከሆነ ወዲያው ላርግዝ የሚል ሀሳብ መጥቶባችሁ ወደ ግንኙነት እስከ 2 ሳምንት ድረስ ባትመለሱ የተሻለ ነው። በተለይ ደግሞ surgical abortion በማስጠረግ የምትሰሩ ከሆነ የማህፀን ጫፋችሁ እዚያ ጋር ሊነካካ ይችላል፣ ኢንፌክሽን ሊኖር ይችላል። ስለዚህ ለከፍተኛ የሆነ ህመምና ኢንፌክሽን ሊዳርጋችሁ ስለሚችል ወደ ግንኙነት ያለምንም መከላከያ እንዳትመለሱ። ይህም ብቻ ሳይሆን ውርጃ የተፈጸመባት አንድ እናት በተለይ ደግሞ በራሱ ውርጃ የሚከሰትባት ከሆነ፣ ይህን ስላችሁ ምን ማለቴ ነው? መቼም በራሷ ጽንስን አቋርጣ ወዲያው ደግሞ ለማርገዝ የምትፈልግ እናት አትኖርም፣ በስህተት ካልሆነ በስተቀር ማለት ነው። ይህ ከ10 ቀን በኋላ ማርገዝ ትችላለች የሚለውን ሀሳብ ያነሳሁላችሁ ለምንድን ነው? አሁንም እንዳትሳሳቱ ለማድረግ ነው። ነገር ግን ውርጃው በራሱ ተፈጽሞባችሁ እናንተ ደግሞ የማርገዝ ፍላጎት ኖሯችሁ ከሆነ ቢያንስ ቢያንስ እስከ 3 ወር ድረስ ብትቆዩና ማህፀናችሁ እረፍት ቢያገኝ የተሻለ ይሆናል። በመጨረሻ ይህኛው የሚሰራው ያልተፈለገ እርግዝና ገጥሟችሁ በራሳችሁ ጽንሱን ለምታቋርጡ ሰዎች ነው። ይሄንን የምነግራችሁ በተለይ በመድኃኒት የምታሰሩ ከሆነ መድኃኒቱን ከወሰዳችሁና ጽንሱ መቋረጥ ወይም መውጣት ከጀመረበት ቀን አንስቶ ከ2 ሳምንት በኋላ የሽንት ምርመራ ብታደርጉ ይመረጣል። ምክንያቱም እስከ 2 ሳምንት ድረስ በመድኃኒት የተሰራ ውርጃ ከሽንት ውስጥ ወይም ከደም ውስጥ አይጠፋም። ከ2 ሳምንት በኋላ ግን ትንሽ ቆየት ብላችሁ 16ኛው 17ኛው ቀን አካባቢ ላይ የሽንት ምርመራ ብታደርጉ ይመረጣል። ምክንያቱም አንዳንድ ጊዜ ምን ያጋጥማል፣ መድኃኒቱን ስትወስዱ ጽንሱን ይነካካውና ደም መፍሰስ ሊጀምራችሁ ይችላል። ከዚያ ተመልሶ ይቆማል። ከዚያ እርግዝናው በራሱ ሊቀጥል ይችላል። ስለዚህ እንደዚህ አይነት ችግሮች እንዳይገጥሟችሁ በደንብ አድርጎ complete ሆኖ መውጣቱን ለማረጋገጥ ከ2 ሳምንት በኋላ የሽንት ምርመራ ብታደርጉ 100% እርግጠኛ ለመሆን ይረዳችኋል ማለት ነው። ነገር ግን በራሱ ጽንስ ወርዶባችሁ በተለይ በሆድ ውስጥ ሞቶ የተለያዩ የውርጃ አይነቶች ስላሉ እነዚያ ገጥመዋችሁ ከሆነና በመድኃኒት ከወጣላችሁ በኋላ ሲጀመርም በማህፀን ውስጥ ጽንሱ ስለተጎዳ ምንም የሚያጠራጥር ነገር ስለማይኖር መታየት አይኖርባችሁም። ይህ ቅድም እንዳልኳችሁ በራሳችሁ ጽንስን ለምታቋርጡ ሰዎች ከ2 ሳምንት በኋላ የሽንት ምርመራ አድርጉ። የመጨረሻው መልእክቴ ነው። ይህ ቪዲዮ ተመችቷችሁ ከሆነ like አድርጉ፣ ቻናሉን subscribe አድርጉ፣ ለሌሎችም share ብታደርጉት ይጠቅማል ብዬ ስለማስብ ነው። የግል ጥያቄዎች የሚኖሯችሁ ከሆነ ከታች description box ላይ ወይም ደግሞ comment መስጫው የመጀመሪያው መስመር ላይ የቲክቶክ link ኤን አስቀምጥላችኋለሁ። እዚያ ውስጥ ገብታችሁ inbox እያደረጋችሁ መጠየቅ ትችላላችሁ። ካልተፈለገ እርግዝና ራሳችሁን ጠብቁ። ምክንያቱም አሁን እየተሰሩ ባሉ ጥናቶች leading cause of maternal death ከምንላቸው ወይም ለእናቶች ሞት ቀዳሚ ከሆኑ ዋና ዋና ምክንያቶች ከሚባሉት ውስጥ አንዱ unsafe abortion ወይም ደግሞ ጥራቱ ያልተጠበቀ ውርጃ ነው። ይህ ጥራቱ ያልተጠበቀ ውርጃ ደግሞ ከምንድን ነው የሚመጣው ካላችሁ ካልተፈለገ እርግዝና ነው። መጀመሪያ ያልተፈለገ እርግዝና ይፈጠራል። ያልተፈለገውን እርግዝና ለማቋረጥ ሲባል unsafe abortion በተለያየ ቦታ ላይ ውርጃን ይፈጽማሉ። ያ ደግሞ complicated ሆኖ እስከ ህይወት ማሳለፍ ድረስ ይደርሳል። የእርግዝና መከላከያዎችን በመጠቀም ያልተፈለገ እርግዝናን ተከላከሉ። ያልተፈለገ እርግዝናን ከተከላከላችሁ ደግሞ ውርጃን ትከላከላላችሁ ማለት ነው። አመሰግናለሁ።